አይ ተመችቶኝ ነው የወጣሁት። ብዙም አልተጎዳሁም።
ምንም አልሆንክም፣ ምንም አልሆንክም። አንተ ሁሌም ፏ ነው። ፈገግታክ ብቻ በቂ ነው። ሁሌም ፈገግታክ ያበራሃል።
አዎ።
ሰላም ወጣክ ብለናል። ሁላችንም በጣም ደስ ብሎናል ስለወጣክ።
አሚን አሚን። አቡዬ እናቴ በጣም ነው የማመሰግነው ሁላችሁንም እዚህ ጋር ያላችሁ family ጠቅላላ ዋ።
ደስ ነው ያለን። ተስፍሽና አለሙ ናቸው በጣም ሊመሰገኑ የሚገቡት። እውነት እኔ የእውነት የተግባር ሰው አየው ተስፍሽን። እናቴ social media ላይ ካወቅኳቸው ሰው የእውነት የተግባር ሰው፣ ወሬ ሳይሆን ሰርቶ ሆኖ የሚያሳይ ሰው አየው ተስፍሽን።
በጣም ለፍቷል። ሲደክም ነበር፣ ሲሯሯጥ ነበር። አንድ ቀን እንኳን የቀረበት ቀን የለም። ሁሌ ሲሮጥ የነበረልኝ እሱ ብቻ ነበር።
ሰው ማለት ተግባር። ተስፍሽ ተባረክ፣ እድሜ ይስጥህ ወንድሜ። አለሙንም አክርሽ አለሙንም አመስግነው። አለሙ ታሞ እንደዚህ ተነስቶ ፖሊስ ጣቢያ አንዴ ባንክ ቤት እያለ አክርሽ ሳይፈታ ሰላም አላገኝም ብሎ ይኸው ተንከራቶ ተባረክ። በጣም ደስ ብሎናል የምር።
አንድ ጊዜ screen record ማድረግ ከቻላችሁ ቤተሰቦች ቪዲዮም ልንሰራ ነው። ያው ያለው ነገር እንግዲህ በሰላም ተጠናቋል፣ እግዚአብሔር ይመስገን። አለሙም ትልቅ መስዋዕትነት ከፍሎ ነው እንግዲህ መጥቶ 2 ቀን እዚህም እስር ቤት መጥቶ አግዞ በባንክም በቃ እና ያው ሁኔታዎች ተፈጥረው አልፈዋል። ብዙ ነገር ተምረናል። እግዚአብሔር ይስጠው አለሙንም። Already ከዚህ በኋላ ያለውን አስተካክለን ደግሞ እናግዘዋለን። አክርሽም እንኳን ለቤቱ አበቃው። አያቱ እየናፈቁ ስለሆነ በጊዜ መሄድ አለብን እና ያው ቪዲዮ እንሰራለን ለአለሙ የምናግዛቸውን ነገሮች አሁንም እንትን እንዳትሉ፣ ምናልባት በክሱ ቅር ብሏችሁ መስመር የሳታችሁ ሰው ካላችሁ ተመለሱ። ሁሉም ነገር
ካሰን ይኸው ካሰን እኮ አሁን ቅር ያለው ካለ ተካሰ፣ እጥፍ ተካሰ።
እና እግዚአብሔር ታላቅ ነው። ለማንኛውም ሁላችሁም እንግዲህ thank you፣ እናመሰግናለን። በቃ አሁን ያው ሻወር መውሰድም ስላለበት ይሄ ልጅ በግበግ
ተስፍሽዬ እኔ ቃል የለኝም ለአንተ፣ እውነት ቃል የለኝም።
ችግር የለም። እናወራለን።
ተባረክ ወንድሜ።
እሺ አቡ፣ እሺ ራይድ እሺ፣ በቃ ልንወጣባችሁ ነው። ሰላም ሁኑ ቤተሰቦች። አንዴ ባደራ ልሸኛኝና ድግሱ ከተበላ በኋላ ካሚያደርስ ስለሚጠፍ
እሺ ተስፍዬ ተባረክ። እሺ፣ በጣም ነው የምናመሰግነው። እንዳንተ አይነት ወንድም ስላለን እናመሰግናለን። የተግባር ሰው ነህ በጣም። Oh my God፣ ደስ ሲለኝም ሲከፋኝም እንባዬ ባንዴ look፣ የደስታ እንባ ደስ ይላል። ወይኔ አክርሽ በማንኛውም ሁኔታ ላይ ፈገግታ የሚያደርግ ልጅ፣ ሁሌ የሚስቅ ሰው ደስ አይልም? Oh my God፣ ጭንቀት ላይም ሆኖ ይስቃል። የእስር ቤት በር ላይም ሆኖ ይስቃል። ታድሎ መታደል ነው ሁሌ መሳቅ። እሺ ሁሌ የሚስቅ ሰው በጣም አመስጋኝ ሰው ነው። ፈጣሪውን የማያማርር ሰው ነው። እና ተስፍሽን እናናገረዋለን ሲመጣ በኋላ። የአክርሽን እናት ከዚህ በፊትም ብዬዋለሁ። የአክርሽን እናት እንርዳቸው ብዬዋለሁ። ይስማማል። Where is it? Which one?
It's 78.
Which one? 78?
Yes.
What is you make password? You put password?
No.
Ah, what is 78? I don't know.
78 is 78.
እሺ ኤደን ቀጥይ ውዴ። እኔ ራሱ ሳኩኝ አሞኝ ነበር።
ይቅርታ።
ወይ እንኳን ሳቅሽ። የሰው ሰው የሆናችሁ ቅን ሰዎች ሁሉ፣ የሰው ደስታ የሚያስደስታችሁ ሰዎች፣ መልካም ልብ ያለው ሰው የሰው ደስታ ባታውቂውም ሰው ስለሆነ ሰው ተደስቶ ስታይ automatically ልብሽ ይደሰታል። ሰው ነሻ፣ ገባሽ? ሰው ስትሆኚ የማታውቂውም ሰው ቢሆን ሰው ሲደሰት ስታይ ትደሰቻለሽ። እና ለዛ ነው ቅን ልብ ስላለሽ ነው፣ ሰው ስለሆንሽ ነው የተደሰትሽ በሰው ደስታ። እሺ ውዴ ኤደን እየሰማንሽ ነውማ።
እና አቡዬ ጓደኛ ነበረኝ። ጓደኛ ስልሽ ደግሞ
ትንሽ ድምፅሽን ከፍ አድርጊማ ውዴ።
እሺ አሁን አይሰማም?
ይሰማል።
አቤት አይሰማም?
ይሰማል።
እና የተዋወቅነው like social media ላይ ነው፣ እዚሁ ቲክቶክ ላይ። ኖሮ ቢሰማኝ ደስ ይለኛል። ምክንያቱም ያደረገው ነገር እኔ እንጃ ከእሱ የማይጠበቅ ነገር ነው በጭራሽ። እኔ በህልሜም በእውኔም ያላሰብኩት ነገር ነው።
መጀመሪያ እንዴት ተዋወቃችሁ? ንገሪን፣ እንዴት እንደተዋወ ውዴ፣ እንዴት ተዋወቃችሁ?
Like በ social media ነው። ስለ ይቅርታ፣ ስለ እምነት ምናምን መናገር አይ፣ ቲክቶክ ላይ ብዙ ጊዜ live እንገናኛለን።
ምን social media? ፌስቡክ፣ ቲክቶክ፣ ኢንስታግራም፣ social media እኮ ብዙ አለ።
እሱ ጋር ገባለሁ፣ ያስገባኛል፣ ያስተምረናል ስለ ወንጌል ማለት ነው። ወንጌል ሰባኪ ነው።
ዊ ዊ ዊ
በጣም አስተማሪ ነው። በጣም
የሆነ የሃይማኖት ትምህርት ያስተምረናል ብቻ በይ፣ ምን እንደሆነ አትጥቀሽ። እሺ please።
አዎ እሺማ። እና በቃ እኔ እንጃ፣ በቃ ስለ እምነት ሲያወራን በቃ ያለው ነገር በሙሉ እኔ እንጃ አንድ ቀን በሰው ላይ በደል ያደርሳል ብዬ ያላሰብኩት ሰው ነው። ገባሻ? አልፎም ተርፎ ፍቅረኛም የሚለውን ነገር ተቃዋሚ ሰው ነው። ብቻ እኔ ቀርቤ ሰውን አልቀርብም፣ ወንድ ልጅ በተለይ ማለት።
ፍቅረኛ ተቃዋሚ ነው።
አዎ፣ በጣም በጣም ይቃወማል። ወንዶች በሴቶች ላይ ለምሳሌ ብር ምናምን ስለ ሌቦች ምናምን ሲያወራ በጣም serious ሰው ነው። በጣም
የቲክቶክ የሴቶች ጠበቃ ነው።
እና አዎ በቃ ማለት ትችያለሽ። I don't know፣ ልታውቁ ትችላላችሁ። ስሙንም መጥራት ትችላለሁ። ሚኪ ይባላል። Share አድርጉለት እና መቶ
እኔ ቤት ውስጥ የሰው ስም አይጠራም። ሳትጠሪ ስሙን ንገሪን። በምልክት ካወቁት የገባው ይገባዋል፣ ያልገባው አይግባው። እሺማ።
እና የምታውቁኝ ደግሞ ልታውቁት ትችላላችሁ። Share ብታደርጉለት እና ቢያንስ ከዚህ ተግባሩ ቢቆጠብ።
Okay፣ share ያደርጉለታል። ግን መጀመሪያ ንገሪንና ሙሉን እንስማዋ። እና ደግሞ ድምፅሽን ከፍ አድርገሽ ንገሪን። አንዴ ቆይ፣ ቲቪ ከፈተች፣ በሩን ልዝጋው። ሙሉ ምልክቶችን ነው የምትነግሪኝ።
እሺማ እሺ። ሚኪ ነው። አዎ ሚኪ ነው። Share አድርጉለት ወይ ደግሞ ቆይ ለጥፍላችኋለሁ ስሙን እዚህ ጋር። ብቻ አስቸጋሪ ነው። ኢየሱስ። ውስጥ እየተንቀጠቀጠ ነው የማወራው። ጌታ ምስክሬ፣ በኢየሱስ ስም።
አትጨናነቂ፣ feel free።
ያ ብዙ ሰው ስላለ ያኔ እንጃ ውስጤ እየፈራ ነው የማወራው።
ማን ያይሻል? አንቺ እኮ በቪዲዮ አይደለም የወጣሽው፣ በድምፅ ነው። ማን ያይሻል? ምን አስጨነቀሽ? አትታይ፣ ፊትሽ አይታይ።
እሺማ። እና በቃ ትውውቃችን በ social media ነው፣ like በቲክቶክ በቃ ብዙ ጊዜ ያስተምረናል ስለ እምነት እና እንገባለን፣ እንማራለን፣ እንወጣለን። ሰው በውስጥ ገባና አወራኝ። አንድ ቀን ሲያወራኝ እንዲህ አስተማሪያችን አልጠበኩም። ገባሻ? ያኔ እንዴት አስተማሪያችን እኔን አወራኝ የሚለው ነገር ደነገጥኩ። እንደዛ ሲለኝ እራሱ አላመንኩም።
Special ነት ተሰማ።
ይሄ ነገር ያ በቃ እንዲህ እሱ ነው ግን ብዬ እንደገና በውስጥ ሲያወራኝ ጌታ ምስክሬ ወጥቼ አየው እንደገና ወደኋላ ተመልሼ ማለት ነው። እሱ ነው ወላ ሌላ ሰው ነው እየተጠቀመበት ያለው ወይስ ሌላ ሰው በሱ ከፍቶ ነው እኔን እያወራኝ ያለው ብዬ ማለት ነው ማመን እስከ ድረስ ገባሻ? እና አንተው ነህ አልኩት።